Back to my channel፣ ቤቲ ነኝ። ዛሬ አራተኛ ቀኔ ነው ባሊ ስቆይ። ዛሬ በጣም የተሻለ ቦታ ነው የምወስዳችሁ። We are going to the ኡሉዋቱ temple። ኡሉዋቱ temple by the way በጣም ታዋቂ ቦታ ነው እና እዛ የተለያዩ ጦጣዎች አሉ። ትልቅ የሂንዱ temple አለ እና እዛ ነው የምንሄደው ዛሬ። አብራችሁኝ ዋሉ። አብሮኝ ከሰለብላይን አንድ የመጣው ጓደኛዬ አለ። አልድሪኖ አልድሪኖ።
Yes, sir.
So guys፣ አብራችሁኝ ዋሉ። ኡሉዋቱ temple ስንሄድ በጣም ታዋቂ ነው። ያው ባሊ ከመጣችሁ ግዴታ መጎብኘት ያለባችሁ ቦታ ነው እና yeah, come with me። ኡሉዋቱ የሚባለው የባሊ ቦታ ስንሄድ እዛ ደግሞ የተለያዩ ራሱ beach ራሱ አለ። ያው አብረን እንሄድ። ከእንቅልፋችሁ ስትነሱ ቻንጉን ያላችሁት፣ ነገር ግን ትናንትና እግራችሁ የዞራችሁበት ጉዞ እግራችሁ ደክሟል፣ ግን ያላችሁ ቀን ጥቂት ነው። ስለዚህ መዞር አለባችሁ። ስለዚህ ምን እናደርጋለን? ሞተር አዘን ወደ ባሊ ሌላኛው ጫፍ ኡሉዋቱ እንሄዳለን። ስለዚህ በዛሬው vlog የማሳያችሁ የባሊ ሌላኛው side ላይ ያለው የኡሉዋቱ temple እና beach ን ነው የምናየው። ስለዚህ welcome back to my channel፣ ቤቲ ነኝ። በዛሬው ቪዲዮ በባሊ በነበረኝ ቆይታ የሄድኩበትን ታዋቂው የተቀደሰው ተራራ ጫፍ ላይ ያለውን ኡሉዋቱ፣ ከፊት ለፊት ደግሞ የ Indian Ocean የምታዩበትን እይታ ላሳያችሁ ነው የምወስደው። እባካችሁ ተከተሉኝ። ምን መሰላችሁ፣ ትናንትና ስዞር ውዬ በንጋታው ደክሞኝ ነበር የተነሳሁት። ስለዚህ ጠዋት ተነስቼ ምን አደረኩኝ? ሞተር አዘዝኩኝና ሄልሜቴን አድርጌ ጉዞ 35 ኪሎ ሜትር ወደሚርቀው፣ ምንም አልያዝንም፣ Google Maps ን ብቻ አምነን እና ኡሉዋቱ ያምራል የተባለውን ህልም ይዘን ከዛ ወዴት ሄድን? ወደ ኡሉዋቱ። መዳረሻችን ፑራ ሉሁር ኡሉዋቱ ነው፣ ወይም ደግሞ ኡሉዋቱ temple። ከፊት ለፊቱ የሚያምር ባህር የምታዩበትን፣ ውቅያኖስ የምታዩበትን temple ነው የምወስዳችሁ። መጀመሪያ ልክ ኡሉዋቱ ስትደርሱ የሚጠብቃችሁ ነገር ከሚያምረው እይታ ቀድማችሁ መጀመሪያ ሳሮንግ ቦታ አለ። ትኬት ከቆረጥን በኋላ ትኬት እዚህ 50 ሺህ ሩፒያ ነው የምትቆርጡት። ብዙ ውድ አይደለም ከሌሎቹ አንጻር። ይልቁንስ ኡሉዋቱ ርቀቱ ነው እንጂ 35 ኪሎ ሜትር ነው ከቻንጉ ራሱ የሚርቀው። ከዛ እዚህ ጋር ፋሽን እና የነሱ የተቀደሰና የተከበረ ባህላቸው የሚገናኙበት ቦታ ነው። ቱሪስት ሆናችሁ ያው እንደው አጠር ያለ ሱሪ አሊያም ደግሞ ኧረ እኔ ጅንስ ነው የምወደው ካላችሁ እዚህ ቦታ ስትገቡ እዚህ የተቀደሰ ቦታ ላይ ሰውነታችሁን ሳትሸፍኑ፣ በተለይ ደግሞ ከወገብ በታች ቀሚስ ነገር ጣል ሳታረጉ መግባት የተከለከለ ነው። ሳሮንግና ሻሽ ይሰጧችኋል። ሻሹ ወገብ ላይ የሚታሰር ሲሆን ረጅም ሱሪ ከለበሳችሁ ሳሮንግ መልበስ አይጠበቅባችሁም። ይሄ ነገር ውክልና የሚሰጠው ለክብርና ከዛ ደግሞ ለዚህ ቦታ ያላችሁን አክብሮት ለማሳየት ነው። ሴቶች ደግሞ ከሆናችሁ የወር አበባችሁ ላይ ከሆናችሁ እዛ እንኳ ብትገቡ ነገር ግን የነሱ አምልኮ ቦታቸውን መግባት አትችሉም። የተቀደሰ ቦታ ተደርጎ ስለሚታሰብ ጭምርና በባህላዊው በባሊኒስ ባህል መሰረት የሚያያዘው ከንጽህና ጋር ነውና ጭራሽ እንዳትገቡ ብለው ያስጠነቅቋችኋል ከመግባታችሁ በፊት። ኡሉዋቱ temple ወይም ደግሞ ፑራ ሉሁር ኡሉዋቱ ዝም ብሎ ቆንጅዬ ብቻ የሆነ ተራራ ጫፍ ላይ ያለ እይታ ያለ ቦታ ብቻ አይደለም። ይልቁንስ ባሊ ውስጥ ካሉ ስድስት መንፈሳዊ መዳረሻዎች ያውም በ11ኛው ክፍለ ዘመን የተሰራ ነው። ያውም በ Javanese ሰው ነው፣ ኡምፑ ኩቱራን። ከዚያም ደግሞ ሌላ አንድ መሪ መጥቶ ነበረ፣ ዳንግ ሂያንግ ኒራርታ። እዚያ ቦታ ላይ meditate አድርጎ ነበረ ሞክሻ ላይ ከመድረሱ በፊት። ሞክሻ ማለት በ Hinduism፣ በ Balinese Hinduism መሰረት ይሄ ጫፍ ላይ ያለው spiritual liberation ወይም ደግሞ ትልቅ የመንፈሳዊነት development የምትደርሱበት state ነው ሞክሻ። ስለዚህ ይሄ ቦታ የተቀደሰ ነው ሲሉ ያው እነሱ ምክንያት አላቸው። በጣም የተቀደሰ ነው ለእነሱ። ከዛ ቦታ እዛ ቦታ ላይ ከደረሳችሁ በኋላ ከ70 ሜትር ርቀት በኋላ Indian Ocean ን ታያላችሁ። Indian Ocean ፊት ለፊታችሁ ነው ይታያችሁ እና እናንተ ያላችሁ የት ላይ ነው? የሆነ ተራራ ጫፍ ላይ ነው። የሆነ እንጃ እኔ ቦታው ላይ ስደርስ አላመንኩም። በቃ በጣም ነው የሚያምረው ከሚገባው በላይ፣ ህልም ውስጥ ምኖር ነው የመሰለኝ እኔ። እንደውም አንዳንድ ሰዎች እዚህ ቦታ ላይ ለምን ተሰራ፣ ማለትም እዚህ ጋር Indian Ocean አለ፣ እንዴት ግን እዚህ ተራራ ጫፍ ላይ መጥተው ሰሩ ሲባል እነሱ የሚሰጡት ምክንያት ባሊ ባሊን ከውቅያኖስ ውስጥ ከሚመጡ መጥፎ መናፍስቶች ለመጠበቅ ነው ይህንን cliff የተሰራው ብለው ይታመናል። እኔም ገርሞኝ ነበረ። አሁን ደግሞ እውነተኛዎቹ ስለሆኑት ይህን ቦታ ቀጥ አድርጎ ስለሚያስተዳድሩት የኡሉዋቱ ጦጣዎች እናውራ። እነዚህ ጦጣዎች በጣም የሚያውቁ፣ ስለ ሰው ምንም የማይፈሩ፣ የማይጨነቁ፣ ይልቁንስ የቦታው መሪዎችና ገዢዎች እኛ ነን እያሉ ጎርደድ ጎምለል የሚሉ፣ ከዛ ደግሞ ንጠቅና ተከራከር የሚባል ስትራቴጂ ደግሞ የሚጠቀሙ ፍጡራን ናቸው። እዚህ ቦታ ላይ ምናችሁም ነገር ደህንነት ላይ አይደለም ያለው። ማለቴ ስትገቡ ምንድን ነው መነጽር ነሽ፣ ሰዓት፣ ነጠላ ጫማ፣ የሚቀራቸው ነገር የለም። ቦርሳ፣ ኮፍያ ሳይቀር። ያው እንዴት ነው ትንሽ እንደው ካላያችኋቸው መጣ ብለው ላጥ ያደረጉና በሉ ብር ካላመጣችሁ የምን አባታችሁ ብለው ይከራከሯቸዋል። እዚህ ቦታ ላይ እነሱ የኢኮኖሚ negotiation በደንብ ወይም ደግሞ የኢኮኖሚ ድርድር የገባቸው ፍጡራን ናቸው ማለት ይቻላል። አንዳንድ ሳይንቲስቶች እንደውም መጥተው አጥንቷቸው እነዚህ ጦጣዎች የምርም market value ወይም ደግሞ የገበያ ድርድር የገበያን ዋጋ የሚያውቁ ናቸው። የሚገርም ነው አይደለ? ኑሮ እንደተወደደ ገብቷቸዋል። እና እዚህ ቦታ ላይ ስትመጡ አንድ ምክር ልምከራችሁ፣ እቃችሁን ተጠንቀቁ። እቃችሁን በደንብ ጠብቁ፣ ከሚገባው በላይ በደንብ። በተለይ በተለይ ደግሞ እዚህ ቦታ ላይ ያሉ የተለያዩ አይናቸውን የጦጣዎችን አይን የሚወስደው ነገር የሚያብረቀርቁ ቦታዎች፣ የሚያብረቀርቁ እቃዎች ናቸው። ስለዚህ መነጽሮቻችሁን፣ ጆሮ ጌጦች፣ ሰዓቶች እነሱን እንዳለ ቦርሳችሁ ውስጥ ያዟቸው። አሊያም ደግሞ ትታችኋቸው መኪና ውስጥ ብትገቡ የተመከረ ነው። ከዛ ይህኑን ላይ የዞርን እነዚህ የምታዩቸው ጦጣዎችን ከጎንና ከጎን ደግሞ ያሉ የሚያምር ተፈጥሯዊ እግዚአብሔር እንግዲህ የእግዚአብሔር ስራ ድንቅ ነው የሚያስብለውን መልክዓ ምድርን እያየን ነበር የተጓዝነው። ግን ሙቀቱን እንዳትጠይቁኝ፣ ከሚገባው በላይ ነው ይሄ ቦታ የሚሞቀው። ይህንን ቦታ ካየን በኋላ ከቀኑ 8 9 ሰዓት ሲል ሙቀቱንም አልቻልነውም። ግን ታች ላይ ወደ ታች አጎንብሳችሁ ስታዩ እዚህ ጋር የምታዩት የህንድ ውቅያኖስ ከግድግዳው ጋር ወይም ደግሞ ከመሬት ጋር እየተጋጨ፣ እዛ ጋር ከምታዩቸው የተለያዩ ድንጋዮች ጋር እየተጋጨ የሚፈጥረውን ነጭ wave ጭምር እያየን ነበረ። ከዛ ግን ሙቀቱን ስላልቻልነው ከዞርም በኋላ የተወሰነ ቦታውን ወጣን። ቦታው ጸጥተኛ ነው፣ ያምራል፣ powerful ነው። በቃ እንዴት ነው እንደ ሰውነታችሁ ሰላም የሚሰጥ አይነት ቦታ የሚባል ቦታ ነው። ይህን ነገር ሁላ ካየን በኋላ እና ከዛ ይህን ነገር የተከበረውና እነሱ ቅዱስ የሚሉትን ቦታቸውን ወይም ደግሞ ኡሉዋቱ temple ን ካየን በኋላ ከዛ ያው የእኛም ሆድ ጭምር ውስጥ ካሉት የሂንዱ አምልኮ ቦታዎች ያሉት መሪዎች ከሚያሰሙት ድምፅ የበለጠ ሆዳችን ድምፅ እያሰማ ስለነበረ local የሆነ ሬስቶራንት እዛው ስላገኘን ናሲ ከቱፓት የሚባለውን ምግብ ልንበላ ተቀመጥን። ናሲ ከቱፓት ማለት እዚህ ያለ ታዋቂ ምግብ ነው። ማለትም አንድ የ palm ቅጠል ይደረግና እንደ box ይሰራበታል ተጠላልፎ። ከዛ ውስጡ በአራት ማዕዘን ቅርጽ ከሆነ በኋላ ሩዙን ጥሬው ሩዙ እዛ ይደረግና ከዛ ይቀቀላል። ስለዚህ ሩዙ literally የሚበስለው እነዚህ እንደ box ነገር ሰርተው የጨመሩበት ሩዝ የ palm leaf ኡ ውስጥ ነው የሚበስለው። ከዛ እሱ ከበሰለ በኋላ ይወጣና አውጥተው ከፈለጋችሁ ከእንቁላል ጋር፣ ከዛ ደግሞ ከኦቾሎኒ ሶስ ጋር እና ከቴምቤ ጋር ተደባልቆ፣ ከፈለጋችሁ ደግሞ ሳምባልም ተጨምሮበት፣ አንዳንዴ የተቀቀለ እንቁላልም ከጎኑ አድርገው ይቀርቡላችኋል። የምርም የኢንዶኔዥያውያን ያው comfort food ነው እዚህ ማለት ነው። ከመጣችሁ ሩዝ የማይቀርብበት ነገር መንገድ የለም። ሩዝ ይጋገርና ወይ ደግሞ ሩዝን ይጠቀልሉትና እንደ snack ወይ እንደሚጣፍጥ ያቀርብላችኋል። አሊያም ደግሞ normal እኛ ሩዝ እንደምንበላው ይሆናል። ወይም ደግሞ ሩዝ እንደዚህ ይሰራና በ box ተደርጎ የሚያጣብቅ የሱሺ ቅርጽም አድርገው ያቀርቡታል። ከሩዝም ጭምር የሚሰራ cracker አለ። እኔ እንጃ ሩዝ እንዴት የሰው ልጅ እንደዚህ በጣም ፈጠራ ችሎታው ከፍተኛ ይሆናል የሚያስብሉኝ ነገር ራሱ አንዱ ነው እዚህ። ከዛ ይሄንን እንግዲህ ተቀበልንና ምግባችንን ይሄንን ምንድን ናሲ ከቱፓትን በልተን ጉዟችንን ደግሞ ቀጠልን። ማለት ያው የሰው ልጅ ከበላ ያው ጉልበታችሁ ራሱ ይጠነክራል ታውቃላችኋ። ራሳችንን ጠንከር በርታ ብለን ከዛ እዛ አካባቢ ያሉ ደግሞ souvenir መሸጫ ሱቆችን ልንጎበኝ ጎራ አለን። እዚህ ቦታ ላይ የባቲክ ሳሮንጎችን ወይም ደግሞ ይሄ ወገብ ላይ የሚታሰሩትን ቀሚስ መሰሎቹን እንዲሁም ደግሞ የብር ጌጣጌጦችን፣ የተለያዩ ደግሞ የጠርሙስ መክፈቻዎችን ያውም የተለያየ ቅርጽ ያላቸው ብቻ የባሊ souvenir ኦችን እዚህ ቦታ ላይ ታገኛላችሁ። በቃ አንድ ቦታ ለቃችሁ ስትሄዱ የምትገዟቸው አይነት souvenir ኦች የሉ፣ የሚያምሩ souvenir ኦች፣ እንደሱ አይነት ቦታዎች። እና እንግዲህ ጓደኞቼ ለቤተሰቦቻቸው souvenir ሊገዙ ወደዚህ ወደዛ እያሉ ነበረ። እኔ ለራሴ ለፍሪጄ ገዝቼ መጥቻለሁ souvenir። ያው ማግኔት ነው፣ ማግኔት ነው እንግዲህ የሚያምር ነው፣ ባሊ የሚል ነው። እዚህ ቦታ ላይ negotiation skill ኣችሁ ይወስናል እና ቋንቋ ትንሽ ካወቃችሁ ይቀንስላችኋል። ያለበለዚያ ግን አይሰሟችሁም። ትልቅ ዋጋ ነው የሚጠሩት። መቼም ያው እኔ maybe ዋጋውን ስለማውቀው ይሆናል፣ ግን መከራከር ምን ጊዜም ቢሆን መከራከር እንዳትረሱ። ኤዥያ እና አፍሪካ ያው ለክርክር ሁሌ በሩ ክፍት ነው። ከዛ እንግዲህ ይሄን ሁላ ከዞርም በኋላ የአንድ ቀን የኡሉዋቱ ጉዟችን ይሄን ይመስል ነበረ። እንግዲህ መንፈሳዊነት የበለጸገው ተራራ ጫፍ ላይ ያለው የሂንዱ አምልኮ ቦታ የኡሉዋቱ temple ጨምሮ እስከ እነዚህ እንዴት ነው የሚሰርቁ በጣም እነዚህ የተካኑ ደግሞ ጎበዞቹን ጦጣዎች ያየንበት፣ የባሊን ደግሞ experience እናንተ ጋር የሚቆየውን አይነት የባሊን ውድ የሚገርም ተፈጥሮ ያየንበት ቦታ ነበረ። እንዴት ነበረ? መልሰሽ ታደርጊዋለሽ ብትሉኝ 100%። ቀጣይ ግን ስትመጡ መልሳችሁ በጠዋት መምጣት አለባችሁ፣ ምክንያቱም ቦታው ይሞቃል። እና እንግዲህ እስከዚህ ድረስ ቪዲዮ መታችሁ እስከዚህ ድረስ ካገኟችሁ እዚህ point ላይ እዚህ ደቂቃ ላይ በጣም ነው የማመሰግነው። ቪዲዮ like፣ ቻናሉን subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ውድ ነው ማድረጋችሁ። Bye bye።